ስንቅ ሰንቄ ስንቅ ሙሉ ትጥቅ አስታጥቄ የሚያስፈልገውን ሁሉ ወደ ሐዋሳ ዩኒቨርሲቲ ልኬያለሁ። ገና 5 ወር 4 ወርም አልተማረም ልጁ። እንግዲህ ከ library 4 ሰዓት ድረስ አንብቦ ሲወጣ ነው እንግዲህ በጩቤ ከኮሪደር ላይ ገደሉት ተብለን አስከሬን የመጣች። ምንም አውቆ ታሪክ አለ ልጄ። ቴሌቪዥንማ ዓለም አይቶታል ዓለም ይመስል። የወልዲያን ከንቲባ አመስግኑልኝ፣ የወልዲያን ወጣትም አመስግኑልኝ፣ ህዝቡንም አመሰግናለሁ፣ አመስግኑልኝ። በክብር ተቀበረልኝ ልጄ፣ ክብር ታገኘ ልጄ። በቤተ ክርስቲያን የቤተ ክርስቲያን ልጅ ነው። በክብር ተቀበረልኝ ልጄ። ምን አባት ያደርገዋል ልጄ። አልቅስለት ያየ ያልቅስለት፣ የእኔ ብቻ ልጅ አይደለም። እንግዲህ ደግሞ መፍትሄ ይፈልግልኝ። ምንድነው መፍትሄው? እኔም መፍትሄው ጠፍቶኛል ወንድሜዋ። እናንተ ናችሁ የምታውቁት ልጄዋ። ወላድ እንግዲህ ይበቃዋል፣ ይማር ልጄ ብሎ አይሉት ወደ ሀገራቸው ይግቡ። በቃ በእኔ ይብቃ ወንድሜዋ፣ በእኔ ይብቃ፣ በእኔ ልጅ ይብቃ። በየሀገራቸው አስገቡልን ልጆቻችንን፣ በየሀገራቸው ይማሩ ነው የምለው ወንድሜዋ። ዶክተር አብይ አህመድን አጨብጭበን ከሰማይ የወረደ ብለን የመረጥነው የጨበጨብንለት መንግስት አብይ አህመድ ፍትህ ይሰጠን ወይም ሰላም ይስጠን ወይም ልጆቻችን ይለቀቁልን፣ አይታገዱብን፣ በየሀገራቸው ይግቡልን ልጆቻችንን። ፍትሁ ይሄ ነው። በቃ የአማራ መብት ይከበር። እኛ ምን አድርገናል? ትዕግስተኞች ነን እኛ አማራዎች። ነገር አንፈልግም፣ ነገር አንፈልግም። ነገር ፈልጎ ነው ልጄ በእስክሪብቶ እነዛ በጩቤ፣ ልጁ በእስክሪብቶ ሊማር ነው እነዛ በጩቤ። ምንድነው ታዲያ የሚባለው? ፍትህ ከአብይ አህመድ ነው። በቃ እኛ እንኳን አንዋጋ፣ ትጥቅ ማሳጠቅነ እኛ አማራዎች በሃይማኖታችን የምናምን፣ በሰላም የምናምን፣ በነጻነት የምናምን፣ በፍቅር የምናምን፣ በመዋደድ የምናምን ነን ወንድሜዋ። ከዚህ ውጭ እኛ ዘመዶቻችን ነን። ከጣሊያን ተዋግተው አገር ያቆዩ ናቸው። እኔ የታሪክ ልጅ ነኝ፣ የባለ ታሪክ ልጅ ነኝ። አያቶቼ 5 ዓመት ጣሊያንን ተዋግተው አገር ያቆዩ ናቸው። አያቶቼ ለደጃቸው ደርሰን የአርበኛ ልጅ ነኝ፣ የታሪክ ተረካቢ ልጅ ነኝ። ልጄ ግን ታሪክን እፈልጋለሁ፣ የሀገር ደህንነትን እፈልጋለሁ። ጀግንነት አለብን፣ መሆን ያለብን በአማራነታችን እንኮራለን። ኮርተንም ማንንም አናስቀይምም። በአንድ ነው የምናየው፣ በአንድ ፍቅር ነው የምናየው። እና ልጄ ሱራፌል ሰለሞን የ20 ዓመት ወጣት እንዲህ ብሎ ቀረብኝ። ልጄ ዋ ነው የምልህ። መልዕክቱን አስተላልፍልኝ ለዶክተር አብይ እንዲያየው። አይሰራም በፌስቡክ ልጁን ልጅ ወልዷል። ሴት ልጆች እንዲሆኑ አይተንለታል። ልጁን ያገኘውን በቃ ንገረው። አዎ በልጅ አግኘው፣ በልጅ አግኘው፣ በልጆች አግኛቸው። የኢትዮጵያ ልጆች እየተገደሉ ነው። አንተ የመንግስት ተቀምከ ወይስ ማታስበው በለኝ።
አስተባብረው ነው አንጀታችንን እንዲረጋ ያደረጉት። የወልዲያ ባለሀብት፣ የወልዲያ ወጣት፣ የወልዲያ አመራር፣ ህዝቡ ጥሩ ነገር ነው ያደረገው። ከስሪንቃ ገራዶ ድረስ ሂዶ ይሄ ለሱ ለልጁ ተስፋ ነው፣ የኛ የአማራነት ተስፋ ነው። የእነሱ ልጅ ነው የኔ አይደለም። እኔ ሌላ ምለው የለም። በእኛ ይብቃ፣ በቃ በቃ ይብቃና እንደው እኒህ ሙጫ ሙጫ ልጆች እስኪ እንደው እርፍ ይበሉ፣ እስኪ ይረፍ፣ እንደው አይነኩ፣ ይረፉ እኒህ ህፃን ህፃን ልጆች በቃ ይብቃ፣ በዚህ ይብቃ። እናት አባት ለምን እንደው እንዲህ ብሎ ይሰቃያል? እስኪ እንደው እዚህ መታችሁ እኮ ብታዩት ብትዘግቡት ጉድ ነው፣ ጉድ ነው፣ ጉድ ነው፣ ድርገት ነው፣ ድርገት ነው። እናትና እናት እዚህ እየተሳሳመ እኔም ቤተሰቦች አለቁ። በቃ በቃ ይኸው ስንት ቀናችን፣ አራተኛ ቀናችን፣ አምስተኛ ቀናችን በሙሉ። ስለዚህ እናንተ ይሄን ነው ምስጋና ነው ያለን። ትናንትናም ጥሩ ነው የነበረው ስነ ስርዓቱ ተቀርጿል። ይሄም ለኛ በቂያችን ነው። ያን ያህል ሚካኤል ጠቦ ውጪ ሁላ ያ መሆኑ ራሱ ይሄ የአማራነት ስሜቴን ቀስቅሶታል። ወኔን ነው የቀሰቀሰው። በቃ እኛ ከተባበርን የቱን ያህል ነን። ግን ሰላም ነው እኛ የምንፈልገው። አሁንም በየቦታ ያሉት የታገቱትም ይፈቱ። በቃ ፍትህ አሁንም ለአማራ ተማሪዎች፣ ፍትህ ለአማራ ተማሪዎች። በቃ ደጋግመን ይሄንን ነው የምናሰማው። ፍትህ ለአማራ ተማሪዎች። በቃ ይሄን ነው መፈክሩም፣ ይሄን ነው። ሱራፌል አንድ ነው፣ ግን ብዙ ሱራፌሎች ነው አሁን በየቦታው ታግተው ያሉ። እነዛ ፍትህ ያገኙ፣ ፍትህ ያገኙ፣ ኧረ ሰላም ያገኙ።
የልጅነት ልጄ ነው። ምንም ሳላውቅ የወለድኩት ልጄ እህቶቼ ያሳደጉ እህቴ ናት ያሳደገችልኝ። እኔ ስደተኛ ነኝ። በአረብ ሀገር ተሰድጄ ነው የምኖረው። አስተምራለሁ ብዬ አይናገር አይጋገር ጨዋ ልጅ ሰው ጋር አይጣላ የቤተ ክርስቲያን አሁን እኔም አረብ ሀገር ነበር፣ ሬሳ ገልጠው በኬሻ ጠቅልለው ሰጡኝ። ስለ አባቴ ሕይወት ልጅ ስለ ፖለቲካ አያውቅም፣ ስለ ምንም አያውቅም። ስለ ቤተ ክርስቲያን ብቻ ነው የሚያውቀው። የት ልሂድ? የትኛው መንግስት ነው አሁን የሚፋረደኝ? የት ልሁን? ምን ልሁን? እኔ ከርታታ ስለዚህ ግን እኔ የምፈልገው የልጄን ፍርዱን መንግስት ካለ በአማራ ስም የተገደለው ልጄ ምንም አያውቅም። የአማራ ልጅ ስለሆነ ብቻ ነው የገደሉብኝ።